ሰላም ሰላም፣ በተለያየ ዓለም ክፍል የምትገኙ ቅዱሳን ወገኖቼ ኢትዮጵያውያን፣ ኤርትራውያን ይህንን ፕሮግራም የምትከታተሉ ሁሉ የከበረ ሰላምታ ላቀርብላችሁ እወዳለሁ። እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተስ እንዴት ናችሁ? ሁሉ ሀገር ሁሉ ምድር እንዴት ነው? ደህና ነው? አቤት ተራራው፣ ሜዳው፣ ጋራው፣ ሸንተረሩ፣ እንስሳቱ ሁሉ እንዴት ነው? ሁሉ ሰላም ነው? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እንግዲህ እንደሚታወቀው ሰሞኑን የሙሴን ታሪክ፣ የሙሴን አለመታዘዝ፣ እግዚአብሔርን ላለመታዘዝ ለምን እንደመረጠ፣ እግዚአብሔር አለቱን ተናገረው ሲለው ለምን በድንጋይ እንደመታው መጽሐፉ ይሄ ነው ብሎ አይገልጥልንም። ይሄ ነው እንዲህ ብሎ ነው ሙሴ ተበሳጭቶ ነው የመታ፣ ወይም ደግሞ ተበሳጭቶ ማለት እንችላለን። ሙሴ በዚህ ምክንያት ነው የመታው ብሎ አይገልጥልንም። ነገር ግን መጽሐፍ ቅዱስን ስናጠና አውጥተን አውርደን መንፈሳዊ ነገር ከመንፈሳዊ ነገር ጋር አወዳድረን አውጥተን አውርደን እንማራለን። ስለዚህ ባለፈው ራባይ፣ አንድ ራባይ፣ አይሁዳዊ ራባይ ይህ ነው፣ ፍሬድማን ይባላል። Rabbi ማኒስ ፍሬድማን። ማን ነው የጠየቀኝ ሰው አለ። ማን ነው ራባዩ? ማን ይባላል? የአይሁድ ራባዩ Rabbi ማኒስ ፍሬድማን ነው። እንግዲህ Rabbi ማኒስ ፍሬድማን እንዳለው እስራኤላውያን ከድንጋይ የበስ የማይታዘዙ አመፀኞች እንደነበሩ፣ እግዚአብሔር በጣም እግዚአብሔርን በምድረ በዳ እንዳስቆጡት፣ አባቶቻቸው ማለት ነው፣ እንዳስቆጡትና በእግዚአብሔር ላይ ምንም የማይታዘዙ አንጎርጓሪዎች፣ ሁልጊዜ በቃ ይህን ይህን የሚሉ የሚገላምጡ በተለይ በሙሴና በአሮን ላይ እንደሆነ ራባይ ተናግረዋል። ግን ሙሴ still እንደሚወዳቸው፣ ጥሩ መልእክተኛ እረኛ እንደነበረ፣ ከራሱ ይልቅ ህዝቦችን እነዚህን አመፀኛ ልጆች መሸከም እንደፈቀደ እንደወደደ፣ ለዚህም ደግሞ ምድረ በዳ እነሱ ከቀሩ ለምን እኔ አልቀርም ብሎ እነሱ ጋር ፍጻሜን ከእነሱ ጋር ያርገው፣ ከግብፅ ምድር ያወጣኋቸው ተሸክሜ እግዚአብሔር ባዘዘኝ ሁሉ እኔ ተሸክሚያቸው እዚህ ድረስ መጥቻለሁ። እግዚአብሔር በእነሱና በእግዚአብሔር መካከል አገልጋይ ሁኜ እግዚአብሔርንም እነሱንም ላስማማ ሁሉን ጥረት አድርጌያለሁ። እነዚህንን ከምድረ በዳ ያወጣኋቸውንን ትቻቸው እንዴት እተዋቸዋለሁ? ፍጻሜን ከእነሱ ጋር ያርገው። በትንሣኤ ስነሳ ይላል ፍሬድማን፣ እኔም እነሱም ከኔ ጋር ይነሳሉ ብሎ ያምን ነበር ሙሴ ይላል። እንግዲህ መጽሐፉ እንደዛ አይልም። ነገር ግን እኛ ደግሞ እንግዲህ ይሄ አይሁድ ነው፣ እንደ አይሁድ መረዳቱ ነው። እኔ ደግሞ ልዩ መረዳትም አለኝ ከዛ፣ ምክንያቱም በሙሉ መጽሐፍ ቅዱስን ስለምናውቅ፣ ሙሉ መጽሐፍ ቅዱስ ስላለን እኛ ከነሱ እጅግ የተሻለ እንትን አለን፣ መጽሐፍ ቅዱስ ላይ ግንዛቤ አለን። እኛ ለምን እስከ መጨረሻው አይተነዋል። እነሱ ግማሹን ነው ያዩት። የእግዚአብሔርን ስራ ግማሹን ነው ያዩት። ስለዚህ እሱ የሚናገሩት ወይም ሌሎችም ራባዮች የሚናገሩት በግማሹ ላይ ነው። በግማሹ ላይ ግን ይህ ይሆናል፣ ይህ ይሆናል ብለው እንትን ይላሉ። እኛ ፍጹም የሆነው ሙሉ የሆነው መጽሐፍ ቅዱስ ስላለን ሙሉ ድምዳሜ፣ ሙሉ መረዳት፣ ሙሉ እንትን አለን እኛ ክርስቲያኖች ማለት ነው። እና ራባይ ግን ያው እንግዲህ ሙሴ ራሱን ለምንድን ነው ራሱን እግዚአብሔርን የሚወደውን እግዚአብሔርን የሚታዘዘውን ለ40 ዓመት የታዘዘውን እግዚአብሔርን በመጨረሻው ለምን እንዴት በዛ አይነት ሁኔታ አልታዘዝም አለ የሚለውን ነው። ስለዚህ በክፍል 1፣ 2 እና 3፣ በክፍል 2 አይተናል። አሁን ክፍል 3 ነው። የመጨረሻው አንድ ክፍል ይኖረናል። በዛ ክፍል ደግሞ እኔ በአዲስ ኪዳንና ብሉይ ኪዳን በማገናኘት ምን አይነት መረዳት አለን፣ ክርስቲያናዊ መረዳት ከነሱ ከአይሁዶቹ በተሻለ መጠን ክርስቲያናዊ መረዳት እንዴት አድርገን እንረዳዋለን ብለን ወስጄ በአራተኛው እግዚአብሔር ያስተማረኝን ለእናንተ አካፍላችኋለሁ። ስሜን ከሕይወት መጽሐፍ ደምስሰው። ስሜን ከሕይወት መጽሐፍ ደምስሰው። አማርኛው ምን ይላል? ከጻፍከው መጽሐፍ ነው የሚለው። ከሕይወት መጽሐፍ ነው። ከሕይወት መጽሐፍ ነው። እስኪ ምንድን ነው እንግሊዘኛው ከቶ ምን ይለው ይሆን? Exodus፣ okay፣ ይሄም አለኝ። ይሄ በሚቀጥለው የምንማረው ነው። Okay፣ እዚህ ላይ እንሄድና Exodus 32፣ Exodus 32, 32, 32, 32, 32። ሙሴ ምን ይላል? 32, 32 ሙሴ ምን ይላል? Yet not if thou wilt not forgive them, and not blot, if not, blot me, I pray thee, out of the book which thou hast written. ከጻፍከው መጽሐፍ ምኔን አውጣው? ስሜን blot out አድርገው፣ ፋቀው፣ ስሜን ፋቀው፣ ስሜን አስወግደው፣ ለእነሱ ይቅር ካላልካቸው ስሜን አስወግደው ብሎ እንዳለ ምን እንዴት ሙሴ ምን አለ? ስሜን ከሕይወት ከመጽሐፍህ ደምስሰው። ሙሴ የእግዚአብሔር ሰው ክፍል 3። እንግዲህ የምናየው ምንድን ነው? ለመረዳት ነው የምንሞክረው። ራባይም እንዳሉት ሙሴ ከራሱ ይልቅ የእስራኤልን ሕዝብ ይወድ እንደነበር ባለፉት ሁለት ፕሮግራሞች ወስደን አይተናል። እንግዲህ በተለያዩ አጋጣሚዎች የሆኑትን ነገሮች በመጽሐፍ ቅዱስ እንመለከትና እናወጣ እናወርድና ምን ያህል ለእግዚአብሔር ለሕዝቦቹ የቆመ እንደነበር እንገነዘባለን። ይህም ደግሞ በመጽሐፈ ኦሪት ዘሁልቁ ላይ እናገኛለን። በኦሪት ዘሁልቁ ምን ሆነ? ምን ነበረ ነው? እግዚአብሔርም ሙሴንና አሮንን በኤዶምያስ ምድር ዳርቻ ባለው በሆር ተራራ እንዲህ ብሎ ተናገራቸው። አሮን ወደ ወገኑ ይከማች፣ በመሪባ ውሃ ዘንድ በቃሌ ላይ ስለ አመጻችሁ ለእስራኤል ልጆች ወደ ሰጠኋት ምድር አይገባም አለው። አሮንና ልጁን አልዓዛርን ይዘው ወደ ሆር ተራራ ላይ አመጣቸው። ከአሮንም ልብሱን አወጣው፣ ልብሱን አወለቀው። ከማን? የክህነት ልብሱን ከአሮን አወለቀው። ልጁንም አልዓዛርንም አለበሰው። አሮንም ወደ ወገኑ ይከማች ዘንድ ይከማች፣ በዛም ይሙት አለ እግዚአብሔር። ሙሴም እግዚአብሔር እንዳዘዘ አደረገ። ማኅበሩም ሁሉ እያዩ ወደ ሆር ተራራ ወጡ። ሙሴ፣ አሮንና አልዓዛር። ሙሴም የአሮንን ልብስ አወጣ፣ ልጁንም አልዓዛርን አለበሰው። አሮንም በዛ በተራራው ራስ ላይ ሞተ። ሙሴና አልዓዛርም ከተራራው ወረዱ። ማኅበሩም ሁሉ አሮን እንደሞተ ባዩ ጊዜ የእስራኤል ቤት ሁሉ ለአሮን 30 ቀን አለቀሱ። ይህ እንደዚህ አይነት ህዝብ ነው። ማልቀስ ይወዳል። ማልቀስ፣ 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 ዋይ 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 ዋይ። እንዲህ ሰው በቃ ሰው ሲሞት ይህን ሁሉ ያመጣው ማን ነው? ይህ ህዝብ ነው። የማይታዘዝ አመፀኛ ደንዳና ህዝብ ነው። በሚያሳዝን ሁኔታ የለበሰውን ልብስ እንኳን ተገፎ በተራራ ላይ ብቻውን ቀረ አሮን። ይህም ደግሞ እግዚአብሔርን አለመታዘዝ፣ በእግዚአብሔር ላይ አመፃን በመስራቱ በመጨረሻው ጊዜ እንኳን ወደ እግዚአብሔር ቤት ለመግባት በሚችልበት ጊዜ የጣዖት ጥጃ ሰርቶ እንትን አለ። ከዛም ደግሞ ከተራራውን እንትን በሉ፣ ዛፉን ምኑን ነው፣ በድንጋዩም ተናገሩት በተባለ ጊዜ ሲመታ እያየ ነው ዝም ያለ። ምንም አላለውም አሮንን፣ ማን ሙሴን ለምን ትመታዋለህ? እግዚአብሔር ያለነ ተናገሩት ነው ምናምን አላለም። ዝም ብሎ ተስማምቷል ማለት ነው በዛ። ስለዚህ እግዚአብሔር አላከበራችሁኝምና እርሱም ወደዚህ ተራራ ወደዚች ሀገር ወደ ምድሪቱ አይገባም። ዛሬም ቢሆን አዲስ ነገር የለም። ዛሬ ጉዟችን በጽዮን ምድረ በዳ በምድረ በዳ ነው ያለ። ቤተ ክርስቲያን በምድረ በዳ እንዳለች መጽሐፈ ራእይ ምዕራፍ 12 ላይ ተመልክተናል። ወደ ምድረ በዳ ተወሰደች፣ በዛም ዘመኗ እስኪፈጸም ድረስ አውሬው በዛ ያባራታል ብሎ ተናገረ። ስለዚህ በምድረ በዳ እነዚህ ይሄ አሮን በመጨረሻው ሰዓት ሊደርስ ሲል አሻግሮ እያየ የተስፋይቱን ምድር ተራራ ላይ ልብሱን ሁሉ ተገፎ በዛ ሞተ፣ በዛም በተራራ ቀረ። እነሱም 30 ቀን አለቀሱ። ወይናችን፣ ወይናችን፣ ወንድማችን አሮን፣ ወንድማችን አሮን፣ ወንድማችን። ያሳዝናል፣ ያሳዝናል፣ በጣም ያሳዝናል። ይህን ያህል ተጉዞ በረሃውን፣ ቃጠሎውን፣ እባቡን፣ ዘንዶውን፣ ጊንጡን፣ ጥማቱን፣ ረሃቡን፣ ወጨፎውን፣ ዝናቡን፣ በረዶውን፣ ሙቀቱን፣ ቃጠሎን ሁሉን አልፎ 40 ዓመት ሁሉ ተንገላትቶ በመጨረሻ ወደዛ ወደ ሆር ተራራ ወጥቶ በዛ ልብሱንም ተገፎ ሞተ። ከላይም ስናየው እንደዚህ ነው። መጨረሻ ምንድን ነው? በሌላ ቦታ በ32 ላይ ስናይ ማርያም በዛ ሞተች፣ በዛም ቀረች፣ በዛም ተቀበረች። ይህም ደግሞ ወንድሙ። ስለዚህ ወንድሞቹ በጣም በሚያሳዝን ወንድምና እህቱ በጣም የሚወዳቸው፣ በጣም የሚያከብራቸው፣ አብረውት ከሱ ጋር የነበሩ፣ የዘመሩ፣ የዘለሉ፣ በካህንነት ያገለገሉ በሜዳ ላይ ቀሩ፣ በሜዳ ላይ ቀሩ፣ በሜዳ ላይ ቀሩ። በጣም ያሳዝን ነበር፣ ያሳዝን ነበር። እንግዲህ መጽሐፍን ስንመለከት ሙሴም ይህን ሌላ ቦታ ላይ ደግሞ በኦሪት ዘጸአት 32 ላይ እንዲህ የሚል ነገር እናገኛለን። በነጋውም ሙሴ ለሕዝቡ እናንተ ታላቅ ኃጢአት ሰርታችኋልና አሁንም ወደ እግዚአብሔር እወጣለሁ፣ ምናልባትም ኃጢአታችሁን አስተሰርይላችሁ አላቸው። አስተሰርይላችሁ ዘንድ፣ አማርኛው እንዴት አይነት ትርጉም ነው? ማንበብም ያቅተኛል። አስተሰርይላችሁ ዘንድ ቢል ለዚህ ነው። እሱም ሙሴም ወደ እግዚአብሔር ተመልሶ ወዮ እነዚህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸው የወርቅ አማልክት አድርገዋል። አሁንም ይህንን ኃጢአታቸውን ይቅር በላቸው፣ ያለዛ ግን ከጻፍከው መጽሐፍ እባክህ ደምስሰኝ አለ። ለዚህ አመፀኛ ሕዝብ፣ ለዚህ ክፉ ሕዝብ፣ ለዚህ የማይታዘዝ ሕዝብ፣ ለዚህ ጣዖት አምላኪ ሕዝብ አዎ ተሸክሟቸው ነው የመጣ። ስለዚህ ይህ የእግዚአብሔር ሰው ተሸክሞ የመጣ ይህንን ሕዝብ ሁሉ ከሕፃናቶቻቸው፣ ከሴቶቻቸው፣ ከእንስሳቶቻቸው፣ ከዶሮ ከምናቸው ጋር ሁሉ ተሸክሟቸው የመጣ፣ 40 ዓመት ይዟቸው የመጣ፣ እነሱ ግን በኃጢአት በአመፃ በክፋት የወደቁ። እንደዚህ አይነት ፓስተር ነው የሚያስፈልገው ዛሬ። ፓስተሮች በተለይ አገልጋይ የሆን በህዝቡ ላይ የተሾምን እንደ ሙሴ ልንሆን ይገባናል። ሙሴ ታማኝ አገልጋይ የተባለው ለዚህ ነው። ስለዚህ ኃጢአታቸውን ይቅር በል። አዎ እነዚህ ሕዝብ ታላቅ ኃጢአት ሰርተዋል። ልበ ደንዳናዎች ናቸው፣ ክፉዎች ናቸው፣ እልከኞች ናቸው። ወዮ ወዮ! እነዚህ አመፀኞች ናቸው፣ እነዚህ ኃጢአተኞች ናቸው፣ ክፉዎች ናቸው፣ እልከኞች ናቸው። ጌታ እግዚአብሔር አምላኬ ሆይ እባክህ ይቅር በላቸው፣ ኃጢአታቸውን ይቅር በላቸው። ካላልካቸው ግን በቃ እኔም አብረህ ከነሱ ጋር ፍጻሜ ይሁን፣ ደምስሰኝ፣ ጥፋቴ ከነሱ ጋር ይሁን፣ ውድቀቴ ከነሱ ጋር ይሁን፣ በቃ ከንቱ ልሁን። Wow wow! እግዚአብሔር ሙሴን የበደለኝን እርሱን ከመጽሐፌ እደመስሰዋለሁ፣ አንተን አይደለም ልጄ፣ ልጄ አንተን አይደለም፣ አንተን አልደመስስም። የበደለኝን ያመጸብኝን እምቢ ያለኝን አልታዘዝ ያለም ቃሌን አልሰማም ያለውን አመፀኛውን እሱን እደመስሳለሁ፣ ከሕይወት መጽሐፍ አስወግደዋለሁ፣ ወደ ሲኦል እንዲወረወር ወደ ጥፋት እንዲጣል እሱን አደርጋለሁ እንጂ ልጄን አንተን አላደርግም አለ እግዚአብሔር። ሙሴ ግን ምን አይነት ልብ እንደነበረው ተመልከቱ። እግዚአብሔር ሆይ ይቅር በላቸው፣ ጻድቅ ስለሆኑ አይደለም፣ መልካም ስለሆኑ አይደለም፣ እልከኞች ክፉዎች ስለሆኑ አመፀኞች ግን ልሸከማቸው ብሎ ሙሴ እስከዚህ ድረስ wow wow! ምን አይነት ፍቅር ነው! ጌታም እኛ ጠላቶች ሳለን ወደደን። የክርስቶስ ልብ ነበረው ሙሴ፣ የክርስቶስ ልብ። ገና ጠላቶች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ያመለክታል፣ ያሳያል። ገና ጠላቶች ጣዖት እያመለክን በራሳችን መንገድ እየሄድን በጥፋትና በሞት ጎዳና እየገሰገስን ኃጢአት እየተመገብን ኃጢአት እየበላን ኃጢአት እየጠጣን እግዚአብሔር አሰበን። ክርስቶስ ለኛ ሲል መጣልን፣ ለኛ ሲል መስዋዕት ሆነልን። ከኃጢአታችን ያነጻን ከበደላችን ያነጻን ዘንድ ከአመፃችን ያነጻን ዘንድ ከሞትና ከግፍ ከበደል ከዘላለም ግዛት ከዘላለም ከጨለማው ግዛት ያድነን ዘንድ የእግዚአብሔር ልጅ ኢየሱስ መጣልን። ሙሴ የክርስቶስ ልብ ነበረው። ክርስቶስን የሚመስል ታማኝ አገልጋይ፣ ለኃጢአተኞች የሚራራ፣ ለኃጢአተኞች የሚጸልይ። 40 ቀን እናንተን ባስቆጣችሁት ጊዜ አለ በትናንትናው ክፍላችን 40 ቀንና 40 ሌሊት፣ 40 ቀንና 40 ሌሊት ምን አደረኩ? ስለ እናንተ ማለድኩኝ፣ ስለ እናንተ አለቀስኩኝ፣ ስለ እናንተ በዛ እህልም አልበላሁም ውሃም አልጠጣሁም። እነሱ በምድር ይሄ ውሃ አልጣፈጠንም፣ ይሄ እንትን አልጣመንም ያለ እሱ ግን ተመልከቱት ምን አይነት ልዩነት። እኛ ይሄ እንትን ነው፣ ይሄ ዛሬ ጠማን፣ አንዲት ቀን ነው የጠማቸው። እሱ ግን 40 ቀንና 40 ሌሊት ለነሱ ሲል ማለደ፣ ለነሱ ሲል ቆመ፣ ለነሱ ሲል ተዋጋ፣ ለነሱ ሲል በእግዚአብሔር ፊት ራሱን አዋረደ፣ ለነሱ ሲል ይሄ እንደዚህ ሙሴን የእግዚአብሔርን ባሪያ ተመልከቱ። ባሪያዎች ዳንኤልን ምዕራፍ 9ን ሄዱና እዩት። አባቶቻችን ጠማሞች በመሆናቸው እኛ ፊታችን ሁሉ ጠቁሯል፣ እኛ ግን ስለነሱ ምሕረት ስለነሱ ቸርነት ሳይሆን ስለ ስምህ ይቅር በላቸው ብሎ ዳንኤል እንኳን በመለኮታዊ ኃይል በመለኮታዊ ክብር ለእግዚአብሔር ጸለየ። እንዲሁም ደግሞ ነህምያን ምዕራፍ 1ና 2 ሄዱና እዩት። ምንድነው? አባት እግዚአብሔር ሆይ እነዚህን የእስራኤልን እንትን ቤተ መቅደስህን ሁሉን አስብ ይቅር በላቸው። ኤርምያስም እንደዛ ነው። የእግዚአብሔር ባሪያዎች እንደዚህ መለያቸው ይሄ ነው። ለአመፀኛ ሕዝብ የሚማልዱ ለአመፀኛ ሕዝብ የቆሙ ነው። ለራሳችን በደል ብቻ አይደለም የምናለቅሰው፣ ለወገኖቻችን እንጂ፣ ለሕዝባችን እንጂ፣ ለአመፀኞች እንጂ፣ ለክፉዎች እንጂ፣ ለበደለኞች እንጂ፣ በሃይማኖትና በጥፋት ስር ታስረው ወደ ሲኦል ለሚለዱ በእግዚአብሔር አምሳያ ለተፈጠሩ ቅዱስ መሆን የሚገባቸውን ትተው በጨለማ ለሚሄዱ ብርሃን እንዲወጣላቸው ነው እኛ ምንጸልየው። ክርስቶስ ጌታችንም ያስተማረን ያን ነው። የእግዚአብሔር መጽሐፍ የሚያስተምረን ያን ነው ለነሱ። ስለዚህ ሕይወቴን እነሱን ይቅርበል ይቅርበል ካላልካቸው ግን እኔን ከሕይወት መጽሐፍ ስሜን ደምስሰው። Wow wow! ስለዚህ Rabbi ሙሴ Rabbi ማኒስ ፍሪድማን ያሉት ልክ ነው። እንደዚህ ነው። ምክንያቱም ከራሱ ይልቅ አመፀኞችን ይወድ ነበር። ክርስቶስ ከራሱ ይልቅ አመፀኞችን ይወድ ነበር። ጌታችን ኢየሱስ ክርስቶስ ከራሱ ይልቅ አመፀኞችን ይወዳል። ሙሴ ይወድ ነበር፣ ኢየሱስ ግን ይወዳል። ምክንያቱም ጥላው ሙሴ ነው። ሙሴ ጥላው ነው፣ የክርስቶስ ጥላ ነው። የክርስቶስ ልብ ነበረው። በመንፈስ ቅዱስ የተወቀረ፣ በመንፈስ ቅዱስ የሚወጣ፣ በመንፈስ ቅዱስ በእግዚአብሔር መንፈስ ቁጥጥር ስር የነበረ ሙሴ ፍጻሜን ከነዚህ አመፀኞች ጋር ያደርገው፣ ከምመራቸው ጋር፣ ቀኝና ግራቸውን ከማያውቁ በበደልና በኃጢአት ከተመቱት ጋር ከነሱ ጋር ያደርገው ይል ነበር። አዎ አሁንም ሂድ፣ ይህንንም ሕዝብ ወደ ነገርኩህ ምራ። እነሆ መልአኬ በፊት ይሄዳል፣ ነገር ግን በምጎበኝበት ቀን ኃጢአታቸውን አመጣባቸዋለሁ አለው። ኃጢአታቸውን አመጣባቸዋለሁ፣ ኃጢአታቸውን አንተ ግን ሂድ ምራቸው፣ ሂድ አለው። ስለዚህ ሙሴ እንደዚህ አይነት ሰው ነበር። የራሱን ነፍስ ለኃጢአተኞች፣ ለበደለኞች፣ ለክፉዎች ለመለወጥ የተዘጋጀ። ይህ እኮ በጣም ከባድ ነው። ሐዋርያው ጳውሎስ እንደዚህ ይላል፣ ምነው ስለ እስራኤላውያን እኔ የተረገምኩ በሆንኩኝ ይላል። የሙሴ ልብ ነው ያለው። ይህ እኮ አንድ መንፈስ ነው፣ መንፈስ ቅዱስ ነው። የእግዚአብሔር መንፈስ ያለበት፣ የእውነት መንፈስ ያለበት እንደዚህ ነው። እግዚአብሔር በእውነት ያደረበት፣ በእውነት የሚመራው፣ እግዚአብሔር በእውነት ልብሱ የሆነ ሰው እንደዚህ ነው። ዳንኤል ይሁን፣ እዝራ ይሁን፣ ነህምያ ይሁን፣ ኤርምያስ ይሁን፣ ሐዋርያ ጳውሎስ ይሁን እንደዚህ ነው። ሙሴ ይሁን ያው ነው፣ ያው ነው። ለሌሎች ምነው ውሃ በሆነልኝ ለጽዮን ልጅ አለቅሳለሁ አለ ሰቆቃወ ኤርምያስ። ስለ ጽዮን ልጅ አለቅሳለሁ፣ ዓይኔ እንደ ባህር እንደ እንትን ውሃ ቢሆንልኝ ለእነሱ ሁሌ አለቅሳለሁ አለ ኤርምያስ። እግዚአብሔር ስሙ ይባረክ። ስለዚህ የእግዚአብሔር ባሮች ባህሪያቸው ይሄ ነው። ለሌላው የሚቆሙ፣ ለሌላው የሚያለቅሱ፣ ለሌላው የሚማልዱ፣ ለኃጢአተኛው እንትን የሚሉ ናቸው፣ የቆሙ ናቸው። ይህ ነው ባህሪው። እና የመጨረሻው ሌላው ሙሴ ሌላው ለህዝቡ ምን ያህል እንትን እንዳለው የሚያሳየው ሙሴ ዘሁልቁ 16:22 እና ዘሁልቁ 27:16 ሁለቱን ቦታ ተመልከቱት። ምንድን አለ? አትሄድም አንተ አትገባም ሲባል ምንድን ነው ሙሴ? አረ እግዚአብሔር ሆይ እንዴት እኔ አትገባም፣ እንዴት አትገባም ትለኛለህ? እኔ ከመጀመሪያው ጀምሬ ታዝዤ እኔ እንትን ብዬ እነዚህ አመፀኞች ቢቀሩ እኔማ ከሌሎች ጋር ይህችን ምድር ወርሳታለሁ እወርሳለሁ እንጂ እንዴት እቀራለሁ አላለም ሙሴ። And they fell upon their face and said, O God, the spirit of all flesh, assign ኃጢአታቸውን ይቅር በል፣ የሥጋ ለባሽ ሁሉ አምላክ ኃጢአታቸውን ይቅር በል አለ። ከዛም በ27 ላይ let the Lord, the God of the spirit of all flesh, set a man over the congregation። እኔ አልገባም፣ እኔ እንትን ሶስት ቦታ ላይ እንደዛ ይላል። እኔ አልገባምና እግዚአብሔር ሆይ ይህንን ህዝብ የሚመራ እኔ ከወደቅኩ በኋላ አዘጋጅ እባክህ። ይህንን ህዝብ የሚመራ፣ የሚያወርሳቸው፣ የሚወስዳቸው፣ ልጆቻቸውን ወስዶ በዛች ምድር የሚያደርጋቸው። ሙሴ እኔ ከሞትኩ ሰርዶ አይብቀል አይደለም፣ አይደለም። No, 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 no፣ እንደዛ አይደለም። ክርስትና እንደዛ አይደለም። የእግዚአብሔር ህዝብ፣ የእግዚአብሔር ሰው ባህሪ እንደዛ አይደለም። እኔ ተሞትኩ ሰርዶ አይብቀል የሚሉት የከንቱ እንትን ነው። ይሄ ግን ምንድን ነው? እባክህን የስጋ ለባሽ አምላክ ሆይ፣ የመንፈስ አምላክ ሆይ፣ የመናፍስት ሁሉ አምላክ ሆይ የሚመራቸውን ሰው አዘጋጅ። ይህንን ህዝብ ወስዶ ያመጣውን ህዝብ ወስዶ የቀረውን ልጆቻቸውን ወስዶ የሚያወርስ ሰው አዘጋጅ እባክህ፣ በእኔ ቦታ ተሎ ብለህ አዘጋጅ። እግዚአብሔርን ይወተውተዋል። ሶስት ጊዜ ሶስት ቦታ ላይ እንዳይለዋል። አዘጋጅ፣ አዘጋጅ። መሪ የሚመራቸው በፊታቸው የሚሄድ አዘጋጅ። እግዚአብሔርን ይነግረዋል። በእርግጥ ነው አሰልጥኖታል፣ ኢያሱን አሰልጥኗል። ግን still ሁልጊዜም ቢሆን ሙሴ ኢያሱ ምን ያህል እንደሆነ ባያውቅም እግዚአብሔርን ግን ይታመናል። በእግዚአብሔር ላይ ፍጹም እምነት አለው። ስለዚህ እግዚአብሔር አምላክ ሆይ አዘጋጅላቸው፣ አዘጋጅላቸው ይላል። አያችሁ ምን አይነት ፍቅር እንደነበረው። በሜዳ ቀርቶ እኔ እንግዲህ ቀርቻለሁ፣ አይ 40 ዓመት ተጉዤ እዚች በሯ ላይ እንዴት ቀርቼ ምን አገባኝ ገደል ይግቡ ምናምን ነው። እንደዛ አይደለም። እግዚአብሔር አምላኬ ሆይ አዘጋጅላቸው፣ በፊታቸው የሚሄድና መሬቱን የሚያወርሳቸው ወደ ተቀደሰችው ምድር ለአባቶቻቸው ወደ ተማለላቸው ምድር ይገቡ ዘንድ የሚያደርሳቸው በፊታቸው የሚሄድ አንተ ማዘጋጀት ትችላለህና አዘጋጅ። የፈለገው ሰው ይሁን አንተ። እግዚአብሔር እንደዛ ነው። ሙሴ እንደዛ ነው። ሙሴ እንደዛ አይነት ሰው ነበር። ስለዚህ ሙሴ ራሱን ከራሱ ይልቅ ኃጢአተኞችን እንደሚወድ አስመሰከረ። ሙሴ በመጨረሻው ቀን ይነሳል፣ በእግዚአብሔር ክብር ይነሳል። በእግዚአብሔር ክብር ይነሳል። እንዴ እግዚአብሔር ሰው እኮ ነው። ታላቁ የእግዚአብሔር ሰው በእግዚአብሔር ክብር ይነሳል ይነሳል። ግን አብሯቸው እነሱ ጋር ተካፋይ ይሆን ሞታቸውን በሚመስል ሞት ተካፋይ ለመሆን መረጠ። ያ መረጠ። እግዚአብሔር ለሰዎች ሁሉ እንድንራራ፣ ለሰዎች ሁሉ እንድንቆም እንዲህ አይነት ልብ ይስጠን። አዎ መልካም አገልጋይ ነፍሱን ስለ እንትኑ ስለ በጎቹ አሳልፎ የሚሰጥ ጌታችን፣ ሃሌሉያ፣ ነፍሱን አሳልፎ የሰጠን እውነተኛው ጌታ፣ እውነተኛው መሪያችን። ከዚህ ላይ ጨርሳለሁ። እንግዲህ በአጠቃላይ ከራባይ ጋር ያቀረቡት በማስመልከት መጽሐፍ ቅዱስ ላይ እንትን በማለት እውነተኛ እግዚአብሔር ሰው ሕዝቡን እንደሚወድ ለሕዝቡ ሲል ራሱን አሳልፎ እንደሚሰጥ አይተናል። ይሄ የመጽሐፍ ቅዱስ ነው። ነገር ግን ደግሞ ከዚህ ያለፈ ሌላ መረዳት አለኝ። ሌላ ተለቅ ያለ መረዳት አለን። በመንፈሳዊ ነገር መርምረን ውስጠ ሚስጥሩን አይተን የሚቀጥለው ክፍል መረዳት እኔ ያለኝን መረዳት መጽሐፍ ቅዱስ ያገኘሁትን መረዳት ሙሴ በዛ የቀረበት ምክንያት ለምንድን ነው? ለምንድን ነው በትሩን የመታው? በበትር ለምን መታው? ለምን ምን መሆን አለበት የሚለውን ያን መንፈሳዊ መረዳቱን በሚቀጥለው በሌላ ፕሮግራም በክፍል 4 ላይ በመደምደሚያው አቀርበዋለሁ። እንግዲህ በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። ጥያቄ ካላችሁ ጥያቄውን አቅርቡ። እንዲሁም አስተያየት እየሰጣችሁ ያላችሁ እግዚአብሔር ይባርካችሁ። እንግዲህ በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። Bye።